በኢትዮጵያ የተራቆተው መሬት አረንጓዴ እንዲለብስ፣ አካባቢው ያለ ዛፎች ብቻውን ቀርቶ ጎርፍ እንዳያጥበው የተፈጥሮ መልክ እንዲመለስ የተቀናጀ የተፋሰስ ልማት ከ1997 ጀምሮ ሲሰራ ቆይቷል። ባለፉት 6 ዓመታት ደግሞ በልዩ እሳቤ ማዕቀፍና ትግበራ በአረንጓዴ አሻራ ብዝሃ ጥቅም ያላቸው 40 ቢሊዮን ችግኞች ተተክለው ውጤታቸውም እየታየ ነው። የደቡብ ምዕራብ ኢትዮጵያ ነዋሪ የሆኑት ወይዘሮ አሰገደች መንገሻ በተፋሰስ ልማት የተሰራው የዓመታት ድካም የተፈጥሮንም የእኛንም ሕይወት ቀይሮት አየን ይላሉ።
ቤቴና የርገለተ ቤተገተሞ ተፋሰሶና ጋዋ
የተፋሰስ ስራ ከሰራን በኋላ መሬቱ አገገመ፣ አረንጓዴ ለበሰ፣ እኛም ተጠቀምን።
ሹና ኖቲ ሀት ጋዋ ሹኖ ነው ደነተ ገትሽ የታመመ።
ደግሞ በትግራይ ክልል የተፋሰስ ልማት ለዓመታት የተተገበረ ልምምድ ነው። በነዛ ሁሉ ጊዜያት የተሰራ ህዝባዊ ልማት በተፋሰስ ልማቱ የግብርና ስራው ለውጥ እያሳየ መሆኑም ተመዝግቧል።
የተፋሰሱ ልማት ከሰራን በኋላ አጠቃላይ የግብርና ልማቱን ወደ ተሻለ ደረጃ የደረሰበት ሁኔታ ነበረ። በእንስሳት ሀብት ልማት፣ በአዝርዕት ልማት አጠቃላይ አካባቢውን greenness ን ከመጨመር አንጻር፣ ህብረተሰቡም የገቢ ምንጭ ከመሆን አንጻር በብዙ መልኩ የተፈጥሮ ሀብት ልማታችን በብዙ መልኩ ህብረተሰቡን ቀይረዋል ብለን መናገር እንችላለን። ያው እዚህ ያያቸው ያለው አጠቃላይ እንደ ክልል የምንታወቅበት ስለሆነ ነጭ ማር፣ በጣም ነጭ ማር፣ ቢጫና ቀይ ማር ይዘን መጥተናል። እሱ ብቻ ሳይሆን እንደ ክልል ብቻ ሳይሆን በዓለም ደረጃ የምንታወቅበት እጣንም አለ እዚህ፣ እሱም ይዘን መጥተናል። የተፋሰሱ ውጤት የሰራነው ስራ ውጤት ስለሆነ እነሱ ለማስተዋወቅ ነው የመጣ ነው።
በማዕከላዊ የኢትዮጵያ ክልል ያለው ለውጥም ተመሳሳይ ነው። ድንጋያማ ቦታዎች ለእርሻ ምቹ እንዲሆኑ የተሰራበት ውጤትም የተገኘበት።
ድንጋይ የነበሩ ቦታዎች የሳር አቅርቦት የ cut and carry system የራሳቸው የሆነ ገቢ በማግኘት፣ እንዲሁም በአነስተኛ እንስሳት በኢኮኖሚ ዝቅተኛ የሆኑ ቤተሰቦች ጋር እነዛን ተጠቃሚ እያደረጉ ሳሩን እየሸጡ እየመገቡ አካባቢያቸው ባልተረበሸ እና የተረጋጋ ሁኔታ የደረሱበት ሁኔታ አለ። Economically ም በማህበረሰብ ተፋሰስ ውስጥ በህብረት ስራ ተደራጅተው የጋራ account ኖሯቸው እስከ 2.8 ሚሊዮን ብር ካፒታል የደረሱበት አካባቢዎች አሉ።
በግብርና ሚኒስቴር በኩል የሚወጡ ሪፖርቶችም ይህንን ያሳያሉ።
የተደራጀ ተሳትፎ ተፋሰስን መሰረት አድርጎ የተሰራው የተፈጥሮ ሀብት ልማትና ጥበቃ ስራ እና አረንጓዴ አሻራ ፕሮግራማችን የደን ሽፋናችንን ወደ 23.6% ማሳደግ ተችሏል። የአፈር መሸርሸር ከነበረበት በአማካይ 42 ቶን per ሄክታር ወደ 22 ቶን በሄክታር ከግማሽ በላይ ዝቅ እንዲል ተደርጓል።
በተፋሰስ ልማቱ የተፈጥሮ ሚዛንን ከመጠበቅ የእርሻ ልማትንም ከማሳደግ ባለፈ በተለያዩ አማራጭ ገቢ ማስገኛዎች ለመሰማራትም እድል ፈጥሯል።
ዋ በጥቅሞ ኖ ቀልት ሻጮቼ ነው ደነሞት።
የተፋሰስ ስራው አካባቢውን ብቻ ሳይሆን የእኛንም ህይወት ነው የቀየረው። በጓሮ አትክልት ልማት በግና ፍየል በማርባት የመኖሪያ ቤታችንን ከሳር ቤት ወደ ቆርቆሮ ቤት ቀይረናል።
ጋዋ ሹኖን ኖ ጥቅሞ በዳይ ነው ሸጋ ቤት ነው ቤተ።
በምግብ ዋስትና አለመረጋገጥ ችግር ምክንያት እንዲሁም ምርታማነታቸው መሬታቸው fertile የሆነ መሬታቸው በጎርፍ እየተጠረገ የመሄድ ችግር ነበረ መጀመሪያ ሲጀመር። ከዛን ባሻገር የተፋሰስ ልማትን በቀጣይነት በመሰራቱ ስራውን በመስራቱ ከዛ የሚገኘውን በቀጥተኝነት የራሳቸውን ምግብ ዋስትና ማረጋገጥ ችለዋል። ምርታማነት ጨምሮ ለክልሉም ሆነም ለአካባቢ ባሉ ገበያዎችም የተለያዩ የጓሮ አትክልቶችን የአመታዊ ሰብሎችን እዚህ display ላይም እንዳሳየናቸው ከአካባቢ ጋር የተጣጣመ environment friendly የሆኑ ከሰባት አይነት ስምንት አይነት የማር እንትኖች display ላይ ከጀርባ እንደምታዩት አለ። እነሱን የማር ምርቶችን ተጠቃሚ ሆኗል።
የተቀናጀ የተፋሰስ ልማት በኢትዮጵያ በየዓመቱ ለ2 ወራት በህዝባዊ ንቅናቄ ይሰራል።
የተፈጥሮ ሀብት ስራ እንደ ባህል ወስደን እየሰራን ስለሆነ አሁንም በ2017 ዓ.ም. በተቀናጀ መልኩ ለመጀመር የቅድመ ዝግጅት ስራዎቻችንን ጨርሰናል። ከጥር 25 ጀምረን አጠቃላይ የትግራይ የአፈርና ውሃ ጥበቃ ንቅናቄ ስራ እንጀምራለን። ለ20 ቀን የሚያክል ህብረተሰባችን በከፍተኛ ንቅናቄ ይሰራል ብለን እንገምታለን። በዛ መልክም በቂ ዝግጅት እያደረግን እንዳለን ለመግለጽ ነው።
የዘንድሮውን የተቀናጀ የተፋሰስ ልማት ንቅናቄም የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ በትላንትናው ዕለት አስጀምረዋል።